ጤና ይስጥልን፣ እንደምን ውላችኋል። ከኢቢሲ የዕለቱን የ7 ሰዓት ዜና አርዕስተ ዜናውን በማስቀደም እንጀምራለን። አውስትራሊያ በኢትዮጵያ ብሎም በአፍሪካ ሴቶችን ለማብቃት የሚደረገውን እንቅስቃሴ ለማገዝ ድጋፍ እንደምታደርግ ተገለጸም። በአፍሪካ የሴቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ የስራ ላይ ክፍያ ልዩነት ሊስተካከል እንደሚገባ ተጠቆመም። አዲሱ የጋምቢያ ፕሬዝዳንት አዳማ ባሮ ሀገራቸው ገቡ። ከኛ ጋር ሁኑ። የሰዓቱ ዜና ማቀርብላችሁ ተመስገን በየነ ነኝ። በአውስትራሊያ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ልማት ላይ ተሳትፏቸውን እንዲያጠናክሩ የሚያስችል ስምምነት ሁለቱ ሀገራት መድረሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። አውስትራሊያ በኢትዮጵያ ብሎም በአፍሪካ ሴቶችን ለማብቃት የሚደረገውን እንቅስቃሴ ለማገዝ ድጋፍ እንደምታደርግም ነው የተገለጸው። ሰኢድ መሐመድ ተጨማሪ አለው።
አውስትራሊያ በአፍሪካ በ45 ቢሊዮን የአሜሪካን ዶላር ካፒታል 200 ግዙፍ የንግድ ተቋማትን የሚያንቀሳቅሱ ባለሀብቶች አሏት። ባለሀብቶቿ 60 ትልልቅ ፕሮጀክቶችንም በአፍሪካ ያንቀሳቅሳሉ። የሀገሪቷ ባለሀብቶች ወደ ኢትዮጵያ መጥተው በሚያለሙበት ሁኔታና በአውስትራሊያ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራቸውን የበለጠ በሚደግፉበት አቅጣጫ ዙሪያ የኢፌድሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከአውስትራሊያዋ የዓለም አቀፍ ልማት ሚኒስትርና ሴናተር ኮንሴታ ፌራቫንቲ ዌልስ ጋር ተወያይተዋል።
በጣም በርካታ ኢትዮጵያውያን አውስትራሊያ ውስጥ ይኖራሉ። እነሱ በሀገራቸው ፖለቲካ፣ ኢኮኖሚያዊ ሁኔታ ላይ በቴክኖሎጂ transfer እንዴት አድርገው አገራቸውን ሊጠቅሙ እንደሚችሉ እና የአውስትራሊያ መንግስት እንዴት ሊያግዘን እንደሚችል ተነጋግረናል። እንዲሁም ድጋፍ ጠይቀውናል። በ human rights ወደፊት ለመመረጥ የምርጫ ቅስቀሳ እያካሄዱ ናቸው። በርካታ ኢንቨስተሮች ያሏቸው አፍሪካ ውስጥ ወደ ኢትዮጵያም በስፋት እንዲገቡ፣ በኢትዮጵያ ውስጥ በተለያዩ በተለይ ደግሞ በእርሻ ላይ፣ በሌሎች ነገሮች ላይ እንዲሳተፉ ተነጋግረናል። ዋናው የሁለቱን ሀገሮች ግንኙነት ይሄ ጉብኝት ወደ ላቀ ደረጃ ያሸጋግረዋል ብለን ነው የምናምነው።
ሚኒስትሯ በበኩላቸው በኢንቨስትመንትም ሆነ በተለይም ሴቶችን ለማብቃት የሚደረጉ እንቅስቃሴዎችን ለመደገፍ በአፍሪካም ሆነ በኢትዮጵያ ሀገራቸው ትኩረት ሰጥታ እየሰራች መሆኗን ተናግረዋል።
We signed this morning an agreement.
ሴቶችን ለማብቃት የሚደረገውን ተሳትፎ በመደገፍ የ4 ሚሊዮን የአሜሪካን ዶላር ስምምነት አድርገናል። ከውጭ ጉዳይ ሚኒስትሩ ጋር እንደተወያየነው ሴቶችን ማብቃት በኢትዮጵያም ሆነ በአፍሪካ በጣም አስፈላጊ ነገር ነው።
ሚኒስትሯ ኮንሴታ ፌራቫንቲ ዌልስ አውስትራሊያ ከፈረንጆቹ 2018 እስከ 2020 የሰብአዊ መብት ካውንስል አባል ለመሆን ለምታደርገው የምርጫ እንቅስቃሴም የኢትዮጵያን ድጋፍ ጠይቀዋል።
በሌላ በኩል በአፍሪካ የሴቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ በሚደረገው ጥረት ጾታን መሰረት ያደረገ የስራ ላይ ክፍያ ልዩነት ሊስተካከል እንደሚገባ ተጠቆመ። የሴቶች ተጠቃሚነትና እኩል ተሳትፎ ላይ ያተኮረ የአፍሪካ ሀገራት የሚኒስትሮች ስብሰባም እየተካሄደ ነው የሚገኘው። አየለ ጌታቸው ዝርዝር አለው።
የመንግስታቱ ድርጅት የሴቶች ጉዳይ ኮሚሽን 61ኛ ጠቅላላ ጉባኤውን በለውጥ ሂደት ላይ ባለው የስራ ዓለም የሴቶች ተጠቃሚነትን ማረጋገጥ በሚል መርህ የፊታችን መጋቢት በኒውዮርክ ይካሄዳል። የአፍሪካውያንን ወጥ አቋም በጠቅላላ ጉባኤው ላይ ማቅረብ እንዲቻል የአፍሪካ ህብረት አባል ሀገራት የዘርፉ ሚኒስትሮች የተካፈሉበት የምክክር መድረክ በአዲስ አበባ ተጀምሯል። በመድረኩም በዓለም ላይ ባለፉት 3 አስርት ዓመታት ውስጥ የሴቶች የትምህርት ዕድል፣ ማህበራዊ አገልግሎት ተጠቃሚነትና ፖለቲካዊ ተሳትፎ በአንጻራዊነት ለውጥ እንዳሳየ ነው የተገለጸው። ሆኖም ግን ከሰሃራ በታች ያሉ ሀገራት ውስጥ ያሉ ሴቶች ኢኮኖሚያዊ ተጠቃሚነታቸውን ከማረጋገጥ አንጻር በርካታ የሚሰሩ ተግባራት መኖራቸው ተጠቁሟል። የኢፌዴሪ የሴቶችና ህጻናት ሚኒስትር ወይዘሮ ደሚቱ አምቢሳ በኢትዮጵያ የጾታዊ እኩልነትን ማረጋገጥ ሁለንተናዊ ተጠቃሚነትን ማረጋገጥ መሆኑን ከግምት ውስጥ በማስገባት የፖሊሲና ተቋማዊ ማዕቀፎችን በማዘጋጀት የተለያዩ ተግባራትን እያከናወነች መሆኑን ተናግረዋል። ይሁንና በገጠር ሴቶች ኢኮኖሚያዊ ተጠቃሚነት ላይ የበለጠ መሰራት እንዳለበት ጠቁመዋል።
Where women constitutes
በኢትዮጵያ የሕዝቡን ግማሽ የሚሸፍኑት ሴቶች ሲሆኑ በተለይ ለገጠር ምርታማነት 65% የሚሆነውን ድርሻ እያበረከቱ ይገኛሉ። ተጠቃሚነታቸው ግን አሁንም ዝቅተኛ ነው። አብዛኛውን ጊዜ በቤተሰብ እንክብካቤና ማስተዳደር፣ በውሃና የማገዶ እንጨት ፍለጋ ላይ የሚያከናውኑት ተግባር ከግምት ውስጥ አይገባም። በዚህ ረገድ በትኩረት መስራት አለብን።
የመንግስታቱ ድርጅት የሴቶች ጉዳይ ዋና ዳይሬክተር ፒሜዜላ ሚላምቦ እንደሚሉት በሴቶችና በወንዶች መካከል ያለው የስራ ላይ ክፍያ ልዩነት አሁንም ሰፊ ነው።
በዓለም ላይ የጾታ እኩልነት ችግር አሁንም እንዳለ ነው።
ለምሳሌ የስራ ቦታ ክፍያን በሚመለከት በወንዶችና ሴቶች መካከል ያለው ልዩነት አሁንም አልተቀረፈም። የዓለም ጾታዊ የክፍያ ልዩነት 23% ይሆናል። ይህ ደግሞ በአጠቃላይ ሁለንተናዊ ተጠቃሚነት ላይ የራሱ ተጽዕኖ አለው። ይህን ለመቅረፍ መታገል አለብን።
ከሀገሪቱ ጠቅላላ ሕዝብ ብዛት 70% የሚሆነው ዕድሜ ከ30 ዓመት በታች ሲሆን ከዚህ ውስጥ ግማሽ ያህሉ ሴቶች ናቸው። ስራ ከያዙ ሴቶችም 3/4 የሚሆኑት አስተማማኝ ባልሆነ የስራ ሁኔታ ውስጥ እንደሚገኙ ተጠቅሷል። እኩል ክፍያን በተመለከተ በኢትዮጵያ በተሞክሮነት የሚጠቀስ ተግባር መከናወኑን ነው የኢፌዴሪ የሴቶችና ሕጻናት ሚኒስትር ወይዘሮ ደሚቱ አምቢሳ የሚናገሩት።
የአሰሪና ሰራተኛ አዋጅን revise በማድረግ ሴቶችና ወንዶች እኩል ሊሳተፉ እንደሚችሉ፣ እኩል ክፍያ እንዲከፈል የማድረግ strongly ነው የተሰራው። በኢትዮጵያ ውስጥ ትልቁ ነገር ምንድን ነው? በህገ መንግስታችን ተቀምጧል። ህገ መንግስቱን ደግሞ ወደ ተግባር ለመቀየር የአሰሪና የሰራተኛ አዋጅ አለ፣ የህጻናትና የሴቶች ፖሊሲ አለ። በየ ministry ው ደግሞ የ gender directorate ወይም gender mainstreaming የሚደረገው ተቋቁሟል ማለት ነው።
እንደ ዓለም አቀፉ የስራ ድርጅት ILO መረጃ መሰረት በዓለም ላይ በስራ ላይ ያሉ ሴቶች ቁጥር በአማካኝ 15% ከወንዶች ያንሳል።
የኪራይ ሰብሳቢነት አመለካከትን በማስወገድ የሕዝብ አገልጋይነት መንፈስን ለማሳደግ የተሰሩ ስራዎች በዝርዝር እንደሚፈትሽ የፌዴራል ጠቅላይ አቃቤ ሕግ አስታወቀ። የተቋሙ አመራሮችና ሰራተኞች የጥልቅ ታድሶ ውይይት መካሄድ ጀምሯል። ዝርዝሩን ያዘጋጀችው ፋሲካ አያሌው ናት። የሚያቀርበው ፍሬው በኩረጽዮን።
የፌዴራል ጠቅላይ አቃቤ ሕግ ከተቋሙ አመራርና ሰራተኞች ጋር የሚያደርገው የጥልቅ ተሃድሶ ውይይት በተቋሙ የሚስተዋሉ ችግሮችን በዝርዝር በመፈተሽ እልባት ለማስቀመጥ ያለመ መሆኑን ገልጿል። በውይይቱ መክፈቻ በኪራይ ሰብሳቢነት ችግሮችና ሀገሪቱ በምታደርገው የልማት ጉዞ የተቋሙን ሚና መፈተሽ በዋናነት የሚያተኩሩባቸው ጉዳዮች መሆናቸውም ተጠቅሷል።
ኪራይ ሰብሳቢነት political economy በልማታዊ ዲሞክራሲያዊ ፖለቲካ ኢኮኖሚ መቀየር የሚችልበትን ምቹ ሁኔታ መፍጠር። በዚህ ረገድ ተቋማችን ውስጥ ያለው የኪራይ ሰብሳቢነት አመለካከትና ተግባር አስወግደን እንደ ሀገር የሚታየውን የፖለቲካ ኢኮኖሚ ለውጥ ለማምጣት የበኩላችንን አስተዋጽኦ ተወጥተናል? አልተወጣንም? ካልተወጣን ለምን? ምንስ ይቀረናል? የሚሉትን ጉዳዮች በግልጽ የምንገነዘብበትና የምንረዳበት መድረክ አድርገን ማየት ይኖርብናል።
ተቋሙ በአገልግሎት አሰጣጥ ላይ የሚስተዋሉ ክፍተቶችንም የሚገመግምበት ነውም ተብሏል።
ፍትህ የሚፈልገው ህብረተሰብ መላ ጉልበቱንና አቅሙን አስተባብሮ በልማት ላይ ጊዜውን ከማሳለፍ ይልቅ ፍትህ ፍለጋ ከታች ወደ ላይ የሚንከራተትበት ሁኔታ እየፈጠርን ነው ወይንስ ተደራሽ የሆነ የፍትህ አገልግሎት እየሰጠን ህብረተሰቡ ቀልቡን ሰብሰብ አድርጎ በልማት ስራ ላይ መስራት የሚችልበት ሁኔታ እየፈጠርን ነው የሚለውን ነገር በውስጣችን መዳሰስ አለብን።
መድረኩ በቀጣይ ቀናትም የሚቀጥል ሲሆን የሕዝብ አገልጋይነት መንፈስን የተላበሰ የፐብሊክ ሰርቪስ እንዲኖር ማስቻል የሚሉናም ሌሎች ጉዳዮችን ግብ አድርጎ የሚከናወን እንደሚሆን ተገልጿል።
በተያያዘ ዜና በኢትዮጵያ ኤሌክትሪክ አገልግሎት የሚታዩ የአሰራር ችግሮችን ለመፍታትና የአገልግሎት አሰጣጡንም ለማሻሻል የተጠናከረ ስራ ሊሰራ እንደሚገባ የተቋሙ ሰራተኞች ገለጹ። ሰራተኞቹና አመራሮቹም የጥልቅ ታድሶ መድረክ እያካሄዱ ነው የሚገኙት። ለዝርዝሩ ኢዮብ ሞገስ።
ከ17,000 በላይ ቋሚና ጊዜያዊ ሰራተኞች ያሉት የኢትዮጵያ ኤሌክትሪክ ኃይል አገልግሎት በተቋሙ የሚስተዋሉ ችግሮችን ለመለየትና የመፍትሄ ሀሳቦችን ለማቅረብ የሚያስችል ውይይት እያካሄደ ነው።
በየማዕከላቱ ብንወርድ customer ኡን እኮ በአሁኑ ሰዓት መኪና አምጣና ተስተናገድ እያለ ነው ያለ ነው። አሁን ገራጅ የኛ የመብራት ኃይል ገራጅ ኮተቤ ላይ ማንኛውም ሰው ሄዶ ማየት ይችላል። ከ100 ምናምን በላይ የሆነ ሃይሱዚ መኪናዎች የግል ሃይሱዞችን እናስቀራን ተብሎ ከውጭ ገቡ፣ ተገዝቶ መጡ። እነዛ መኪናዎች ገራጅ ቆሞ ነው ያሉት።
መስሪያ ቤቱ ለህዝብ call center information መስጠት አለበት፣ መረጃ መስጠት አለበት ብሎ እስካስቀመጠ ድረስ ምንም መረጃ በሌለበት የመቀመጡ ትርጉም ምንድን ነው?
የፖለቲካ አመራር መስጠትና ብቃት ያለው የሙያ specially ደግሞ የመብራት ኃይልን የሙያ ስሌት ውስጥ ገብቶ አመራር ሰጥቶ ይሄ ችግር በዚህ ይፈታል ብሎ የሚችሉ ሰዎችን በየቦታቸው መመደብ አለመቻል አንዱ ድክመት ነው።
ከሰራተኞቹ ተቋሙን ለማዘመንና ችግሮቹን ለመፍታት የተነሱ ሀሳቦች ጠቃሚ መሆናቸውም ተገልጸዋል።
በእኛ ተቋም አገልግሎት የተጓደለ አይደለም ለማለት በምንም መንገድ አይቻልም። ገና በሂደት ብዙ ብዙ ገና የምንፈታቸው በርካታ ችግሮች አሉ። ግማሾቹ ከአቅም ጋር የተገናኙ ናቸው። ግማሾቹ ከአመለካከት ጋር የተገናኙ ናቸው።
አሁን የምናደርገው ጥልቅ ተሃድሶ ያን ማስገንዘቢያም ነው። እዛ ላይ የደከመውን፣ በአመለካከት የተበላሸውን፣ የታመመውንም በምን መልክ ይህንን እንግዲህ በደንብ ተነጋግረን አጥርተን ተወያይተን ያን ችግሩን መቅረፍ ነው። ከአቅም ጋር የተገናኘው በተለይ ይሄ የኔትወርካችን ያረጀ መሆን፣ የቆየ መሆን፣ የ20 የ30 ዓመት ያረጀ ኔትወርክ ይዘን ህብረተሰቡን ልናገለግል
የተቋሙን አሰራር ለዜጎች ግልጽ ለማድረግ በማለም የዜጎች ቻርተር መዘጋጀቱንም ዋና ስራ አስፈጻሚው ገልጸዋል።
በተመሳሳይ ያልተከናወነ ስራን ተሰርቷል በሚል የሐሰት ሪፖርት በማቅረብ ሕዝብና ሀገርን እየጎዱ ያሉ ሰራተኞች ላይ ጠንካራ እርምጃ እንዲወሰድ የጅማ ዞን የመንግስት ሰራተኞች ጠየቁ። የሰራተኞቹ ለ5 ቀናት ያካሄዱትን የታድሶ መድረክም አጠናቋል። ለዝርዝሩ ሰለሞን ገዳ።
በጅማ ዞን የሚገኙ የመንግስት ሰራተኞች ለ5 ቀናት ባካሄዱት የተሃድሶ መድረክ ባለፉት ዓመታት ባከናወኑት የአገልግሎት አሰጣጥ የታዩ ጠንካራና ደካማ ጎኖችን ገምግመዋል። ያልተከናወነን ስራ ተሰርቷል በሚል የሐሰት ሪፖርት በማቅረብ ህዝብና ሀገርን እየጎዱ ያሉ ሰራተኞች ላይ ጠንካራ እርምጃ መውሰድ ያስፈልጋል ብለዋል።
Amantammaadhaan ciminaan hojjechuudhaaf waadaa
በእምነትና በጥንካሬ ለመስራት ነው ቃል የገባነው። አንደኛው ይህን የገባነውን ቃል መጣስ ነው። ሁለተኛው ደግሞ የተቋምን ሕግ ደንብና አሰራርን ካለማወቅ የሚመጣ ነው።
Gabaa sobaannaa jennu hojii keenya hunda kan kuffisaa jiru kana.
የተሰራው ሁሉ እየተበላሸ ያለው በሚቀርበው ሪፖርት ነው። ችግሩ የቱ ጋ ነው? አንድ ስራ ወደ ህዝብ ምን እንዳመጣ የሚታወቅ ነገር የለም። እንዴት ተሰራ፣ እነማን ተጠቀሙ፣ ችግሩ ምንድን ነው የሚለው ሳይጣራ በፍጥነት ሪፖርት አድርጉ ነው ሁሌ የምንባለው። ይህ ትልቅ ችግር ነው።
በጅማ ዞን እስካሁን ህዝቡን ተጠቃሚ ለማድረግ ለተመዘገበው ውጤት የመንግስት ሰራተኞች ድርሻ ከፍተኛ መሆኑን የተናገሩት የዞኑ አስተዳዳሪ አቶ አብዱል ሐኪም ሙሉ ለወደፊት ያልተሰራን ስራ ተሰርቷል ብሎ ለህዝብ ማቅረብ ተገቢ ያልሆነ የስነ ምግባር ጥሰት በመሆኑ ግንዛቤ ውስጥ ሊገባ ይገባል ብለዋል።
Gabaasa sobaa wajjin wal qabatee jiru.
ከውሸት ሪፖርት ጋር በተያያዘ እናንተም አንስታችኋል። ሶስትና ከዛ በላይ ወረዳዎች ስራን ማረጋገጥ በማንችልበትና ሌሎች ምክንያቶች ባሉበት ችግሩ ከስር መሰረቱ ለመቅረፍ መንስኤውን አንስተን መመልከት አለብን።
ዘገባውን ያደረሰን የጅማ ዞን መንግስት ኮሚኒኬሽን ጉዳዮች ነው።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ነው። በኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሚቴክ ስር የሚገኘው የአቃቂ ቤዚክ ሜታልስ ኢንዱስትሪ ለሜጋ ፕሮጀክቶች ግዙፍ ማሽኖችን በማቅረብ ላይ ይገኛል። ለመሆኑ የማምረትና የአቅርቦት ሂደቱ በምን ደረጃ ላይ ይገኛል ለሚለው ሪፖርተራችን ደረጀ ጥላሁን ወደ ተቋሙ አቅንቶ ተከታዩን ዘገባ አዘጋጅቷል።
በዚህ ፋብሪካ ውስጥ ከጥቃቅን እስከ ትላልቅ የብረታ ብረት ቁርጥራጮች ዋጋ አላቸው። ከየአካባቢው ተፈልገው ዳግም ለምርት ይውላሉና። በኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር የሚገኘው የአቃቂ ቤዚክ ሜታልስ ኢንዱስትሪ በአንድ ጊዜ እስከ 22 ቶን ብረቶችን ማቅለጥ በሚችሉ ዘመናዊ ማሽነሪዎች በመታገዝ የተለያዩ ማሽነሪዎችን አምርቶ ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ማመንጫ ግድብ እንዲሁም ለስኳርና ማዳበሪያ ፋብሪካዎች ጨምሮ ለትላልቅ ኢንዱስትሪዎች የመለዋወጫ እቃዎችን ያቀርባል። በዚህ የስራ እንቅስቃሴ ውስጥ ታዲያ እንደ አይታጋ ቢሳና አስር አለቃ ተሻለ ኃይል ያሉትን ጨምሮ እስከ 1200 የሚደርሱ ሰራተኞች በትምህርት ዓለም የቀሰሙትን እውቀት በተግባር ይበልጥ የሚያዳብሩበት እድል ተፈጥሮላቸዋል።
Baay'ee jijjiirama guddaa qaba.
ብዙ ለውጥ አለው። ይህንን አይነቱን ስራ ስንጀምር በህይወታችንም ሆነ በክህሎታችን እንዲህ አይነት ለውጥ ይኖረናል ብለን አስበን አልነበረም። አሁን ግን ብዙ ለውጥ አግኝተናል። እንደኔ ላሉ ሴት ጓደኞቼ ስራ ሳይንቁ ቢሰሩ ጥሩ ልምድና እውቀት ያገኛሉ።
በትምህርት ቤት ካገኘሁት እውቀት በላይ ነው እዚህ ያገኘሁት። እዚህ ገብቼ ያገኘሁት እውቀት በጣም ይበልጣል። እዛ በ theory ነው ያየነው፣ በተግባር ምንም አላየንም። እዚህ ሲገባ ደግሞ በተግባር ሳይ በጣም ብዙ እውቀትም አግኝቻለሁ። ለራሴም ቢሆን ለወደፊቱ ለሀገሪቷ ብዙ ነገር ለመጠቀም ነው እየሰራ ነው።
በነባሮቹ የስኳር ፋብሪካዎች ውስጥ የተገጠሙት ማሽነሪዎች በቀን እስከ 6 ቶን አገዳ ሲፈጩ፣ በአቃቂ ቤዚክ ሜታልስ ኢንዱስትሪ እየተመረቱ ያሉትና ለአዳዲስ የስኳር ፋብሪካዎች እየተገጠሙ ያሉት የአገዳ መፍጫ ማሽነሪዎች በቀን እስከ 12 ቶን ይፈጫሉ። ፋብሪካው አዲስ እየተገነቡ ላሉ የማዳበሪያ ፋብሪካዎችም ከ100 ቶን በላይ የሚመዝኑ ማሽነሪዎችንም ያመርታል።
አገራችን ከዚህ በኋላ የማምረት አቅሟ እየጨመረ እኛም የማምረት አቅማችን በዛው ልክ ማደግ ስላለበት 25 ቶን plus 10 ቶን total 35 ቶን የሚመዝኑ ምርቶችን ከዚህ በኋላ cast ማድረግ እንችላለን።
የአቃቂ ቤዚክ ሜታል ኢንዱስትሪ በኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር ከሚገኙ ፋብሪካዎች አንዱ ነው። በዚህ ፋብሪካ ውስጥ ሀገሪቱ እየገነባቻቸው ላሉ ግዙፍ የልማት ፕሮጀክቶች እንደ ስኳር፣ እንዲሁም ማዳበሪያ ፋብሪካዎች ጨምሮ ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ የሚውሉ ከ110 እስከ 130 ቶን የሚመዝኑ ማሽነሪዎችና ቁሳቁሶች ይመረቱበታል።
የውሃውን ፍሰት አቅጣጫ መቀየሪያ part ኡ ነው። ሁለተኛው ውሃው ወደ power ማመንጫ ከመግባቱ በፊት ውሃው እንዲጠራቀም የምናደርግበት አካባቢ ነው። ሶስተኛው የውሃ ማመንጫ system ኡን ሲሆን ሌላው ደግሞ ውሃው ከመነጨ በኋላ ወደ ታችኛው ተፋሰስ የሚሄድበት የፍሰት መስመሩ ላይ እነዚህ አካባቢ ላይ ያሉ የ steel structure ኦችን፣ በብረት የሚሰሩ structure ኦችን ከ design ጀምሮ የማምረትና የተከላ ስራን መስራት ነው።
የአቃቂ ቤዚክ ሜታልስ ኢንዱስትሪ ከዲዛይን ጀምሮ ብረታ ብረቶችን አቅልጦ ቅርጽ አውጥቶ ምርቶቹን ለሜጋ ፕሮጀክቶች እስከሚያቀርብበት ባለው ሂደት ውስጥ የሰለጠነ የሰው ኃይል ከመገንባት ጀምሮ ለሀገራዊ የኢንዱስትሪ ልማት እድገት አስተዋጽኦ እያበረከተ ነው ማለት ይቻላል።
ቀስቃሽ አያስፈልገንም። እንዲያውም እንደ አምባውግ ተፋሰስ አሁን ሴቶች ነው ቀድመን የምንመጣ።
አፈሩ ተበጥብጦ እንዳይሄድ አፈራችን ለማስቀረት ግድባችን ገድበን ልማታችን እንጠነክር ከልማና ለመዳን ነው የምንሰራው ያለ።
አምናም ተሞክሯል፣ ችግኝ ተተክሏል፣ ያ አለምልሟል። አሁንም ደግሞ ያን እየቆፈርነን ነው።
በዚሁ የምናልፈው ከውጭ የመረጃ ምንጭ ወዳገኘነው ዜና ነው። አዲሱ የጋምቢያ ፕሬዝዳንት አዳማ ባሮ ሀገራቸው ገቡ። ፕሬዝዳንት ባሮ በጋምቢያ ያለውን የቀጠናውን ጦር ለ6 ወራት ይቆይ ዘንድም ጥያቄ አቅርበዋል ነው የተባለው። ሮይተርስን ዋቢ አድርጎ ዝርዝሩን ያዘጋጀው ተአምራየ ወንድማገኝ ነው።
ጋምቢያ ያለ መሪ 4 ቀናትን ካሳለፈች በኋላ አሁን ፕሬዝዳንቱ አዳማ ባሮ በመዲናዋ ባንጁል ተገኝተዋል። ያለፉት 2 ወራት የጋምቢያ ምርጫ ሰጣ ገባ ግን በእርግጥም የተለየ ታሪክ አጽፎ ያለፈ ይመስላል። የተቀበሉትን የምርጫ ውጤት መልሰው ያጣጣሉት ያያ ጃሜ የምርጫ ቦርዱን በጦር ከበው ፍርድ ቤት እስከ ማቆም ደርሰዋል። ለድርድር የመጡ የአፍሪካ መሪዎችንም ስልጣኔን አላስረክብም ብለው መልሰዋቸዋል። ለምክርም ለትችትም ጆሮአቸውን የነፈጉት ጃሜ በመንግስታቱ ድርጅት ድጋፍ ከምዕራብ አፍሪካ የኢኮዋስ አባል ሀገራት የተወጣጣው ጦር በግድም ቢሆን ከቤተ መንግስታቸው ሊያስወጣቸው እንደሚችል እስኪነገራቸው ወንበራቸውን የሙጥኝ ብለዋል። ይህ ውጥረት ጋምቢያን ወደ ጦርነት ሊያመራት ይችላል የሚለው ስጋት ሲገን 76,000 የሀገሪቱ ዜጎች ጎረቤታቸው ሴኔጋልን በስደት ተጠግተዋታል። ያያ ጃሜ ግን ከመጨረሻው የጦሩ ማስጠንቀቂያ በኋላ ወደ ኢኳቶሪያል ጊኒ ተሰደዱ። በሴኔጋል ሹመታቸውን የፈጸሙት አዳማ ባሮም ጋምቢያን ከ4 ቀናት በኋላ ረገጡ። በሀገሪቱ ጦር ላይ ሙሉ እምነት እንደሌላቸው የሚነገርላቸው ፕሬዝዳንቱ የተቀበሉት ስልጣን የተደላደለ ባይሆንም ለሕዝቡ ግን ወደ ሀገሪቱ መመለሳቸው እፎይታን ፈጥሯል።
ፕሬዝዳንቱን ለመቀበል ነው እዚህ የተገኘሁት። ዛሬ ለእኛ ልዩ ቀን ነው።
በጣም ደስተኞች ነን፣ ምክንያቱም ፕሬዝዳንታችንን እየተቀበልን ነው። ፕሬዝዳንቱ ለወጣቶች ሰፊ የስራ ዕድል እንደሚፈጥሩ እንጠብቃለን። ከዚህ በኋላ መጥፎ መንገድ አያስፈልግም። እዚሁ በሀገራችን ሆነን እንሰራለን።
አሁን የጋምቢያ ጡዘት መርገብ የሚጀምርበት ምዕራፍ ይመስላል። የወረደው የሀገሪቱ ኢኮኖሚ፣ የወጣቶች ስራ አጥነትና የፖለቲካ ውጥረት ግን ሊያገረሹ የሚችሉ ስጋቶች ናቸው። ያያ ጃሜ ይዘውት ወጥተዋል የተባለው 11 ሚሊዮን ዶላርም ሆነ በአውሮፕላናቸው ካርጎ የጫኑት ቄንጠኛ መኪኖች ጉዳይ በሕግ ፊት መቅረብ አለበት የሚሉ ጥያቄዎችም ለፕሬዝዳንቱ ፈተና ናቸው። ይህ ሁሉ እስኪረግብ ታዲያ ፕሬዝዳንቱ አዳማ ባሮ በሀገሪቱ የከተመውን የኢኮዋስ ጦር ለ6 ወራት ይቆይልኝ ብለዋል።
ፕሬዝዳንቱ የጦሩን ተልዕኮ ለ6 ወራት እንዲራዘም ጠይቀዋል። ይህን የሚወስነው ኤኮዋስ ነው። ምክንያቱም ዋና ተልዕኮው የእርሱ ነው። በጉዳዩ ላይ ትንሽ እንዲያስብና በጥንቃቄ እንዲያጤነው ጊዜ መስጠት ያስፈልጋል።
በእርግጥም ሁለት ሰዎችን ብቻ የሚያውቀው የጋምቢያ የፕሬዝዳንትነት ወንበር ሶስተኛውን ሰው ተቀብሏል። 8,000 የጋምቢያ ስደተኞችም ወደ ሀገራቸው ተመልሰዋል።
የወራት የጋምቢያ ፖለቲካዊ ድራማም የተገባደደ ይመስላል።
የዕለቱ የኢቢሲ የ7 ሰዓት ዜና በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።